ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። አብስራ ነኝ። ለቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት ጠይቃለሁኝ። ተወዳጇ ሜላት ነቢዩ ወይም ደግሞ ተዋናይት ሜላት ነቢዩ ልትሞሸር ነው ማለት ነው። እንኳን ደስ አለሽ። አለምሽ ዛሬ ነው ዛሬ ልትል ነው እና ያው ቀለበት ነው ያሰረችው እሁድ ቀን። ከዛ ደግሞ ሲቀጥል መስከረም 1 ደግሞ ሰርጓ ነው። መስከረም 7 ደግሞ አሁንም ሁለተኛ ሰርጓ ነው። ያው እንደ መልስ ይመስለኛል መስከረም 7 ማለት ነው። መስከረም 1 ግን በጎ አድራጎት ውስጥ ነው ሰርጓን መሰረግ የምትፈልገው ማለት ነው። ሜላትዬ የኔ መልካም ሴት፣ መልከ መልካሟ፣ በእውነት ልበ ቅኗ፣ አስተዋይ ናትና ኢትዮጵያ ካሉ አርቲስቶች መካከል እሷ አንደኛዋ ናትና በሁሉም ነገሯ social media ዎቿ ላይ የምትለቃቸው ነገሮች ራሱ ስርዓት ያላቸው ነገሮች፣ ስርዓት ውጭ የሆኑ ነገሮች ሜላት ጋር ብትገቡ ምንም ነገር የለምና ሜላት ነቢዩ በጣም እንወድሻለን፣ በጣም እናከብርሻለን። መልካም ትዳር ያድርግልሽ። እግዚአብሔር አምላክ ትዳርሽን ይባርክልሽ። ውለጂ፣ ዘር አፍሪ። ትዳርሽ ደግሞ በደስታ የሚመራ ይሁንልሽ። ለምን አንቺ የሰዎችን ደስታ የምትፈልጊ ሰው ነሽ እና ሜላት እንግዲህ በጎ አድራጎት ውስጥ አናጣትም፣ ፊልም ውስጥ አናጣትም፣ ድራማ ውስጥ አናጣትም፣ በራሷን በንግዱ ዓለም ውስጥም አናጣትም እና ሜላት ሁሉም ነገር ናት እና ሜላት በጣም አቋም ያላት፣ ሜላት በጣም ጥሩ ስብዕና ያላት፣ ሜላት ደግሞ በቃ ምን እንደምላችሁ አላውቅም ስለ ሜላት ማለት ነው። በእውነት እኔ በጣም የምወዳት በጣም የማከብራት አርቲስት ብትኖር ሁሉም አርቲስቶች ወዳቸዋለሁኝ፣ አከብራቸዋለሁኝ። ሜላት ግን በእኔ ውስጥ የተለየ ነገር አላት። ምክንያቱም በጣም ጥሩ ስብዕና ስላላት ማለት ነው እና ያው ብዙ ሰው ከራሷ አንደበት ካልሰማን አናምንም ብላችሁ ነበረ። እኔም ትላንትና አላመንኩኝም ነበረ፣ ውሸት ነበረ የመሰለኝ። ለምን ሌላም ጊዜ አግብታ ብዙ ጊዜ ፈታች የሚባል ወሬ ስለነበረ ማለት ነው። ብዙ ጊዜ አርቲስቶች ጋር የተለመደ ነው፣ ከራሳቸው አንደበት ሳይናገሩ ማመን ይሳነናል። እውነት ነው። ለምን ዩቱብም ላይ እንዳገቡ ይሰራባቸዋል። በተለያዩ social media ዎች ላይ ሳያገቡ አገቡ ስለሚባል እና አሁን ግን የእውነት እንደምታገባ ከራሷ አንደበት ሰምተናታል ማለት ነው። እንትን ላይ ምን ነበረ ሀበሻ ኢንፎ ላይ ሄዳችሁ መስማት ትችላላችሁ ማለት ነው። እዛ ላይ በሰፊው ራሷ ተናግራለች። አላገባሁኝም ግን ቀለበት ነው ያሰርኩት ብላም ተናግራለች ማለት ነው። በእርግጥ ትክክል ናችሁ። ሚዲያ አንዳንዴ የውሸትም ነገር ስለሚወራበት ማመን ትንሽ ይከብዳል እና አለማመናችሁ ጥሩ ነው። እኔም አላመንኩኝም ነበረ ከራሱ አንደበት ስሰማ ግን ሸገር ኢንፎ ላይ ማለት ቅድም ኢትዮጵያ ኢንፎ ላይ ነው ያልኳችሁ አይደለም፣ ሸገር ኢንፎ ላይ እዛ ላይ ሄዳችሁ መስማት ትችላላችሁ። መሰረት አቅርባት ነበረ ማለት ነው እና በጣም ነው ደስ ያለኝ። መልካም ትዳር ያደርግልሽ። በእውነት በ2015 ያሰብሽውን ሁሉ የሚሳካበት ዘመን ያደርግልሽ እና ያው ከሄኖክ ጋር በነበራቸው የፍቅር ግንኙነት ቀለበት አስራ ነበረ፣ ግን አልሆነም። ያው እግዚአብሔር አምላክ ያልፈቀደው አይሆንም አይደል? እግዚአብሔር ስላልፈቀደው ነው ያልሆነው ነው እኔ ብዬ ማስበው እንጂ ያኔም ቢሆን ኖሮ እሱን ታገባው ነበረ ማለት ነው። ግን አልሆነም። ያኔም ደግሞ ስትተለይታው ራሱ መልሷ የሚገርም መልስ ነበረ። ይቅናው፣ ጥሩ ነገር ይግጠመው ብላ መልካም ምኞቷም ስትመኝለትም ሰምተናል ማለት ነው ለሄኖክ። እሱ ደግሞ አሁን እሱም ደግሞ ሌላ ሴት ይዘዋል ማለት ነው። እንግዲህ እሱስ መች እንደሚያገባ የምንሰማው ይሆናል፣ መስማታችንም አይቀርም። ግን ሜላት እንኳን ደስ አለሽ። ብዙ ጊዜ ሚዲያ ላይ አግብታ ስትፈታ ብዙ ነገር ነበረ። ሞታማለች ሲባልም ነበረ፣ ሳትሞት በህይወት እያለች ማለት ነው። ያው የሚዲያ ወሬ በእርግጥ ዝም ብሎ የሚናፈስ ነገር ስለሆነ ማመን ከባድ ነው። እኔ እንደውም የሆነ ሰዓት ላይ ሞታለች ሲሉ በእውነት በጣም ነበር የደነገጥኩት እና ግን ይህን ያክል ፍቅር ሰው አይገልም ብላ መልስ መልሳ ነበረ እና እንኳን ደስ አለሽ ሜላትዬ፣ የኔ እናት፣ የኔ ቆንጆ። እግዚአብሔር አምላክ እንጃ ትዳርሽን ባርኮልሽ ስኬታማ ሴት ነሽ አንቺ፣ የሴት ጠንካራ ነሽ እና በስራዋ በጣም ነው ማደንቃት። ለምን ሁሉ ቦታ አለች።
በመልካም ስራዋም ትገኛለች። በጎ አድራጎት መስራት ቀላል ነገር አይደለም እና በተለያዩ አገራቶች እየዞረች በጎ ስራዎች ትሰራለች። ቤተክርስቲያን ትረዳለች፣ ድሃ ታበላለች። ምን ከየትኛው ልጀምርላችሁ? እና እግዚአብሔር አምላክ ለእሷ የሰጣት ልብ ለእኛም ይስጠን። ፈጣሪ ለእሷ የሰጣት ልብ ለእኛም ከሰጠን እሷ የምታደርገው በጎ ስራ እኛም ማድረግ እንችላለን ማለት ነው። እና ያው ባልየው ይፋ አላወጣችም። ስሙ ግን ሚካኤል እንደሆነ ተናግራለች። ትወና ውስጥ ያለ ሰው አይደለም የሚመጣው፣ ከሌላ አገር ነው፣ ለሰርጓ ነው የሚመጣው ማለት ነው። አሁን እኔ ኢትዮጵያዊ ነው ብዬም አልኩኝ፣ ከሌላ ሀገር ነው የሚመጣውም ስትል ደግሞ የሌላ ሀገር ዜጋ አግብታ ነው ወይስ እንዴት ነው ነው ያልኩት። ብቻ የሆነው ይሁንና የሌላ ሀገር ዜጋም ቢሆንም ለእሷ ምቾት የሚሰጣት ከሆነ፣ ለእሷ ፍቅር የሚሰጣት ከሆነ፣ የሌላ ሀገር ዜጋ ራሱ ቢሆን ለእኔ ችግር አይፈጥርብኝም ማለት ነው። ትልቁና ዋነኛው ነገር እሷ መልካም ትዳር ያድርግላት። የኔ መልካም ምኞቴ ወልዳ ልጇን ሁለት አድርጋት ማየት ነውና በስራዋ ጽድቅ ሴት ስለሆነች በእውነት ጥሩ ነገር ይግጠማት። ልጇ እንግዲህ አበባ በታኝ ናት ማለት ነው። ግን ለአሁኑ አላገባችም። ብዙ ልጆች አግብታለች፣ ትሞሽራለች ብሎ ሲሰሩ ማመን አቃተኝ። ለምን ምንም ነገር አጣሁኝ ታውቃላችሁ። የሆነ እኔ የሆነ አንዳንድ ሚዲያዎች ላይ ሳይ ቶሎ ብዬ ትልልቆቹ ጋር ነው የምገባውና ስገባ ግን ምንም ነገር አጥቼ ነበረ። ግን ዛሬ ሸገር ኢንፎ ላይ interview አድርጋታለች መሰረት ማለት ነው። እና ሰርጓ ግን የእውነት ነው። ታጨች ነው የሚባለው። አሁን ሽማግሌ ተልኮ በሽማግሌ ሁሉም ነገር አልቋል። ያው በሽማግሌ ካለቀ ለሰርግ መቀራረባቸው ነው ማለት ነው። እና ልታገባ ነው መስከረም 1። አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ ልትባል ነው። ይገባታል፣ በእውነት ይገባታል። እኔ ሚዲያዋ ላይ ስገባ ራሱ አንዳንድ አርቲስቶች በጣም የሚያናዱኝ አርቲስቶች አሉ። እሷ ግን ከአለባበሷ ጀምሮ፣ ከፀጉር ስታይሏ ጀምሮ፣ ከንግግሯ ጀምሮ ምንም አይነት ነገር የማናይባት ሴት ብትኖር እሷ ናትና በጣም ደስ ይላል። ሰርግሽ ያማረ ያደርግልሽ እግዚአብሔር አምላክ ማለት ነው። አግብተሽ የሰርግሽም ቀን እንደምንመጣ አልጠራጠርም። ይህንን ለማለት ነው የመጣሁት። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ አመሰግናለሁኝ። ለድምፄ ጥራት ይቅርታ ጠይቃለሁኝ። በያላችሁበት ሰላም ሁኑ።